እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ።
የዛሬ 64 ዓመት ወደኋላ በፖሊስ ሰራዊት ሙዚቃ ክፍል ለዘሪቱ ጌታሁን የሰጠሁትን እንቁጣጣሽ ዘፈን ቡራኬ ነው የማቀርበው። መጀመሪያ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ። ይህን ዘፈን በፖሊስ ሰራዊት ሙዚቃ ክፍል ገና ሲቋቋም ሙዚቃ ክፍሉ ነው ለዘመን መለወጫ በዓል እንዲቀርብ ነው። ዜማውንም ግጥሙንም አዘጋጅቼ አቀናብሬ ለዘሪቱ ጌታሁን ለተባለችው ድምፃዊ የሰጠሁት። እንግዲህ እኔ አንጋፋው የዜማ፣ የግጥም፣ የቲያትር ወዘተ ደራሲ እና አዘጋጅ ተስፋዬ አበበ አርቲስት ወይም የክብር ዶክተር እባላለሁ። አመሰግናለሁ። እግዚአብሔር እድሜ ሰጥቶኝ አሁን ባለኝ እድሜ አሁን 87ኛ ዓመቴ ላይ፣ በዚህ ዘመን ይህንን ዘፈን እንደገና ለእናንተ ለማቅረብ ፈቅዶ ያዘጋጀኝ እግዚአብሔር ነው። እግዚአብሔርን አመሰግነዋለሁ። በተለይም በውቧ ከተማችን አዲስ አበባ አሁን አሸብርቃ ደምቃ የወርቅ ካባ ለብሳለች አዲስ አበባ። ይሄ የአደባባይ ሚስጥር ማየት ማመን ነው እና እዚህ ውስጥ እኔ ቀርቤ ይህንን በማቅረቤ በጣም ነው ደስ ያለኝ። ወንዞች ጎደሉ ኩልል እያሉ፣ ቄጤማዎችም ያማምራሉ፣ ልንቀበለው እንነሽሽ አዲሱን ዓመት በእንቁጣጣሽ። ይህ እንግዲህ የእግዚአብሔር gift ነው፣ የእግዚአብሔር ጸጋ፣ የእግዚአብሔር በረከት ነው። ከዛሬ ከሊሴ ገብረማርያም ትምህርት ቤት ጀምሮ እኮ ነው ያኔ ሁሉ ህጻናት ቲያትር እንሰራ ነበር፣ ሙዚቃ እንሰራ ነበር። ከዛ ጊዜ ጀምሮ የተለከፍኩት። ከዛ ቀዳማዊ ኃይለ ሥላሴ ቲያትር ተዋናይ ሆኜ ሰርቻለሁ። እድሜን በዚሁ ሽግግር ውስጥ ነው ያሳለፍኩትና አሁን ድረስ እንደዛ ነው። አልጠግበውም የዘመን መለወጥ። እግር በጊዜ ጓደኞቼ ሁሉ አሁን ካጠገቤ የሉም፣ እነ ተስፋዬ ገሰሰ፣ እና አዝናለሁ። እና እኔ እግዚአብሔርን በዚህ በጣም ነው የማመሰግነው። እድሜ የምን የመሰለ ጸጋ በረከት የለም ከእግዚአብሔር። ከጤንነት ጋር እድሜ ሲኖር እኔ ደግሞ ከጥበቡ ጋር እንዲህ ተቆራኝቼ አብሬ እስካሁን ድረስ መኖሬ ራሱ የእግዚአብሔር ትልቁ በረከት ነው። ለእኔም ለልጆቼም ለቤተሰብም ለሁሉም የጥበብ ዜጎች ሁሉ፣ ለሚመረቱት የቲያትር ባለሙያዎች፣ የሙዚቃ ባለሙያዎች ሁሉ እንደውም ያኖረኝ እግዚአብሔር በዚሁ ምክንያት ይመስለኛል። ወይ በጣም ምናፍቀው በጣም ደስ የሚለኝ ለእኔም ለልጆቼም ለቤተሰቤም ለባለቤቴም ክብር ለእግዚአብሔር የምልበት ነው። ሁልጊዜ በጣም የማመሰግነው ነው። አሁንም የማመሰግነው ነው። ነገም እንደዚሁ የማመሰግነው ነው። የሰላም ዘመን ይሁንልን ነው። አሁንም ከአዲስ አበባ ጀምሮ ለመላው የኢትዮጵያ ሕዝብ እጅ ለእጅ ተያይዞ ምን ልርዳ፣ ምን ልርዳሽ፣ ምንድን እናመርተው፣ እችን ሀገር በምን እናበልጽጋት፣ እንዴት ወርቅ እናልብሳት የሚለውን ነገር ታግለን ተታግለን መስራት አለብን። ጦርነት ከሀገራችን ይጥፋ ነው። ሰላም፣ ብልጽግና፣ ህብረት፣ ፍቅር፣ አንድነት ለዚች ሀገር ይስፈን ነው የምለው።